በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ዋላችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አዳዲስ መረጃዎችን ይዤ መጥቻለሁ። አብራችሁን ቆዩ። ቀዳሚውና እጅግ በጣም አስደንጋጩ ግብረ ሰዶማዊነትን ሲቃወሙ የነበሩት ሊቀ ጳጳስ ተወግዘው መለየታቸውን ሰምተናል። እንግዲህ ዓለም ወደ የት እየተንደረደረች ነው የሚለውን ነገር ለማየት ይህ አንድ ማሳያ ነው። ያቀናበሩልን ቀሲስ ኤፍሬም ሸቴ ናቸው። ዘገባውን እንዲህ ያቀርበዋለሁ። ቫቲካን ግብረ ሰዶማዊነትን የሚቃወሙትን ሊቀ ጳጳስ አወገዘች። የሮማ ካቶሊክ ቤተ ክርስቲያን ፓፕ ፍራንሲስ ግብረ ሰዶም ላይ ባላቸው አቋም የሚቃወሟቸውን ከፍተኛ የቫቲካን ባለስልጣን ሊቀ ጳጳስ አውግዛ ለየች። ካርሎ ማሪያ ቪጋኖ የተባሉት የ82 ዓመት አረጋዊ ሊቀ ጳጳስ የተወገዙት በቤተ ክርስቲያን ውስጥ ክፍፍል በመፍጠራቸው እንዲሁም የፓፕ ፍራንሲስን ስልጣን ባለመቀበላቸውና በመቃወማቸው ነው ይላል። እንግዲህ the crime of schism and denied of the legitimate of people ፍራንስ መሆኑን ፓፕ ፍራንሲስ መሆኑ ተዘግቧል ነው የሚለው። እንግዲህ ካርሎ ማሪያ ቪጋኖ በቫቲካን ውስጥ አለ ያሉትን ሙስና በዝርዝር በማሳወቅ እንዲሁም የሮም ጳጳሳትና ካርዲናሎች በሕፃናትና ልጆች ላይ ሲፈጽሙ የኖሩትን አስጸያፊ ወንጀል እንዲድበሰበስና እንዲቀበር በማድረግ በኩል ፓፑን ጨምሮ የቫቲካን ባለስልጣኖች እጃቸው አለበት ብለው በግልጽ ደብዳቤ አጋልጠዋል። የሮም ካቶሊክ በተለይም መሻሻል አድርጌያለሁ ካለችበት ቫቲካን II በመባል ከሚጠራው ከ1960ዎቹ ወዲህ ብዙ ነገር እንደተበላሸ ካርሎ ማሪያ ቪጋኖ ይናገራሉ። በላቲን ቋንቋ መቀደስን ከመከልከል ጀምሮ የተፈጸሙ ጥፋቶች ቫቲካንን ከመንገዱ አስወጥተዋታል ሲሉ ነው የተናገሩት። ፓፕ ፍራንሲስ ይባስ ብለው በቅርቡ ባሳለፉት ውሳኔ ካቶሊክ ቄሶች ተመሳሳይ ጾታ ጋብቻን መባረክ እንደሚችሉ መግለጻቸውን ነገሩን የበለጠ አክርሮታል። ካርሎ ማሪያ ቪጋኖ እንግዲህ ፓፑን በግልጽ የሰይጣን መልእክተኛ በማለት ነው የገሰጿቸው። ይሄ ነው እውነቱ። ፓትርያርኩን እንዲህ አይነት የሰይጣን ስራ ሲሰራ አንተ የሰይጣን መልእክተኛ ነህ ብሎ መገሰጽ ይሄ ነው በእውነት እምነት። እናም ይህን ሁሉ ያጣራው የስነ ስርዓት ኮሚቴ ካርሎ ማሪያ ቪጋኖ እንዲወገዙ ያደረገ ሲሆን በንስሐ የሚመለሱ ከሆነ ለማየትም ለጊዜው ያላቸውን ማንኛውንም ጥቅማ ጥቅም እንግዲህ ይቆይላቸው ተብሏል። በውግዘቱ መሰረት እንግዲህ በተለይ እሳቸው ያደረጉትን ነገር ሁሉ ከካቶሊክ እንዲገለሉ ነው የተደረጉት። ከካቶሊክ ሚስጥራተ ቤተክርስቲያን መሳተፍ አይችሉም፣ መቁረብ አይችሉም፣ ቅስናም ሆነ ዲቁና መሾም አይችሉም። እሳቸው መቀደስም እንዳይችሉ፣ እንዳይቆርቡ፣ እንዳይቀድሱ፣ ለሌሎችም ክህነት እንዳይሰጡ ነው የታገዱት። እንግዲህ በአጭሩ ጠቅለል ስናደርገው ከዚህ የምንወስደውን ሀሳብ ምንድን ነው ካልነ ግብረ ሰዶማዊነትን መቃወም እንኳን በዓለማዊ ስፍራ በቤተ እምነቶች ውስጥም ዋጋ የሚያስከፍልበት ዘመን ላይ ደርሰናል፣ እየመጣም ነው ወደፊትም። ይህንን ኃጢአት በሕዝባችን ላይ አንጭንም፣ ሕዝባችንን ለዚህ አሳልፈን አንሰጥም ያሉ መሰረታቸው ኦርቶዶክስ የሆኑ ሀገራት ላይም ብዙ መከራ እየደረሰ መሆኑን መመልከት እንችላለን። በሀገራችንም ይህ ነገር በተለያዩ NGO ዎች አማካኝነት በመብትና በሊበራሊዝም ስም በተለይ ለወጣቱ በስፋት እየተሰጠ የሚገኝ ነገር ነው። ቅዱስ ሲኖዶስ በግንቦት ወር በካህናት ጉባኤ ይህን አጀንዳ አድርጎ መወያየቱን በሀገራችን የነገሩ አሳሳቢነት ከፍ ማለቱን ያሳያል። በአሜሪካና በአውሮፓ ሕፃናት ልጆችን በግድ ስለዚህ ነገር እንዲማሩ በመገደድ ላይ ነው ያሉት። ስለዚህ ጆሮ ያለው መስማትን ሰምተን ይህን ጉዳይ ካላስተካከልን ከድጡ ወደ ማጡ እየሆነ ነገም ኢትዮጵያ ላይ ይመጣል ነው እውነታው ይሄ ነው። ስለዚህ አሁን ሰውየው ኦርቶዶክስ ስለሆኑ ስላልሆኑ የሚል ክርክር የሚያስነሳ ነገር የለውም። ለማንኛውም ግን እሳቸው ግብረ ሰዶም ጸያፍ ነው፣ በመጽሐፍ ቅዱስ ውስጥ የሚወገዝ ነገር ነው፣ በቤተክርስቲያን ውስጥ የሚወገዝ ነገር ነው ብለው ነው ፓፑን እንዳውም አንተ የሰይጣን መልእክተኛ ነህ። በእውነት እንዲህ አይነት ድፍረት በእኛ ቤተክርስቲያን እንዲህ አይነት ሰው ነው የሚያስፈልገው። ይህን ስላሉ ግን ተወግዘዋል። ይህን ስላሉ ግን ተለይተዋል። ግን እሳቸው እውነትን ስለያዙ ከእውነት ጋር ነው የቆሙት። እናንተ ተሰብስባችሁ ብታወግዙኝም እኔ ግን ብቻዬን እቆማለሁ። ከግፈኞች ጋር ከምትተባበር ብቻህን ቅር በዚህ ዓለም እንደተባለው ማለት ነው። እጅግ በጣም ልብ የሚሰብር ነው። ወደፊትም እኛ ጋርም እየመጣ ያለው ጉዳይ ይሄ ነው። ቀጣዩና እጅግ በጣም አሳዛኙ መረጃችን የእህታችን ፌቨን ዘሪሁን ጉዳይ ነው። ብዙዎቻችን ዝም ብለናል። እች እህታችን ስለ ቤተ ክርስቲያን ትልቅ ዋጋ እየከፈለች ያለች እህታችን ናት። ማንም ግን ስለ እሷ ሲጮህ አንሰማም። በፊት እኛም ሁላችንም ለነ መሪጌታ ብርሃኑ ሌሎችም ጮህ ነበር። ለእሷ ግን አንጮህም። በእውነት ክርስቲያን ሴት የምታምነውን የምታውቅ ጨዋ፣ አቋመ ጽኑ፣ ደፋርና ትሁት አገልጋይ ሆና ስትገኝ የሚያከብር ሳይሆን የሚያስር፣ የሚከስና የሚያዋክብ ስርዓት ነው ያለን በሀገራችን።
ብዙ የእናቶችና የሕፃናት ሞት ባየንበት ሀገር ብርቱ ሴት ታሰረች ብለን አንገረምም። በእርግጥ አንቺ ግን ቅዱስ ጳውሎስን ታገለግል እንደነበረችው ፌበን ለአገልግሎት የምትፋጠኝ፣ ቤተ ክርስቲያንን ያስቀደምሽ፣ ራስሽን የተውሽ ነሽ። በግፍ እስራቶችሽም ከሐዋርያት በረከት የተቋደሽ ጎበዝ ሴት ነሽ። ፍጻሜሽን የሚያሳምረውና እውነተኛ ኦርቶዶክሳዊ ሴት እንዳንቺ ነው መሆን ያለበት ብለን እንመክራለን። የምትጋፈጥ፣ የምትከበር፣ የምትፈራ፣ የምትችል ለእውነተኛ ክርስቲያን እስራት ለሱባኤ ከመገለል የተለየ ትርጉም አይኖረውም። በተለይ እንዳንቺ ላለው ደግሞ አምላከ ቅዱሳን ይጠብቅሽ እንጂ ይህ ትልቅ ክብር ነው። ቤተ ክርስቲያን አንዲት ናት። እህታችን ፌበን ዘሪሁንን በአስቸኳይ ፍቷት ብሏል ወንድማችን ይድነቃቸው ከበደና ያጋራ። እውነት ነው። ለእህታችን ፌበን ልንጮህላት ይገባል። በግፍ ታስራ ነው ያለችው። እች ልጅ እንደምታውቁት እንግዲህ የተለያዩ ማህበራት ህብረት ኃላፊ ናትኝ። አዲስ አበባ ላይ ያሉ የተለያዩ የማህበራት ጥምረት ሰብሳቢ ናትኝ። ስለዚህ ታስራለች። ቤተክርስቲያኗም ዝም ብላለች፣ እኛም ልጆችም ዝም ብለናል። እሷ ግን ዋጋ እየከፈለች፣ እሷ በረከት እያገኘች ነው። እንደኛ ያለ ግን ጅል የለም። ሌሎች እምነቶች ላይ እንዲህ ብሎ ቢታሰርባቸው በእምነታቸው ምክንያት ቢታሰር ምን ይፈጠር ነበር? ያውም ሴት ቢታሰር ምን ይሰሩ ነበር? እስኪ እንሰበው። እኛ ግን ለዚህ ልጅ እንኳ ድምፅ እንኳ መሆን አቅቶናል። በማህበራዊ ሚዲያችን እንኳ ለጥፈን ወይም አስቀምጠን በየፌስቡኩ በየዩቲዩብና ቴሌግራም ሌላም ቦታ ላይ ማንሸራሸርና ሀሳብ መስጠት እንኳ እህታችንን እንኳ ስለ እሷ መጮህ እንኳ እንዴት አቃተን? ፍትህ የሌለበት ሀገር እንኳ ቢሆን ይህ ትዝብት ነው፣ ይህ ታሪክ ነው፣ ይህ ለእሷ ክብር ነው። ልናስቀምጠው ይገባል። ለሌሎች ልናስተምርበት ይገባል። ምን እየሆነ እንደሆነ ልናሳይበት ይገባል። ስለዚህ ሁላችንም እህታችን ጋር ድምፅ እንድንሆናት በዚሁ አደራ ላለሁኝ። ወደ ሌላው መረጃ ሳልፍ ጳውሎስና ጴጥሮስ በሮማ አደባባይ በተሰውበት ዋዜማ ሐምሌ 4 መስዋዕት ሆነው የቀረቡት ብፁዕ ወቅዱስ አቡነ ቴዎፍሎስ ዛሬ በዓለ ዕረፍታቸው ነው። በረከታቸው ይደርብን። ሁልጊዜም ቅዱሳን ለእግዚአብሔር የሚቀርቡ ንጹሐን መስዋዕት ናቸው። የጻፉትን ያስቀመጡልንን የአደራ መጽሐፍ በማንበብ ፎቶቸውን በማየት እንጽናናለን። ይህን ባለጌ ዘመንም በድል እንሻገረዋለን። አባቶቻችን እያሰብነ የሰማዕታት አባቶቻችን የቅዱስነታቸው በረከት በእውነት ይደርብን። ብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክ ፍጻሜና የእስር ቤት አበሳ ታሁን በፊት አቅርቤላችኋለሁ። እንግዲህ እጥር አድርጌ የተወሰነ ብቻ ብያችሁ ልለፍ። ሐምሌ 4 የብፁዕ ቅዱስ አቡነ ቴዎፍሎስ ሁለተኛው ትውልድ ኢትዮጵያዊ ፓትርያርክ ፍልሰታ መታሰቢያ ሲደርስብን ጊዜ የክቡር አቶ አበራ ጀንበሬ ትረካ ትዝ አለኝ ይላል ወንድማችን። ብፁዕ ቅዱስ አቡነ ቴዎፍሎስ በሌተናል ኮሎኔል ዳንኤል ተይዘው ወደ እስር ቤት ከገቡ ዋል ሰንበት ብለዋል። በታላቁ ቤተ መንግስት ባለስልጣናት ንጹሕ አየር ለማግኘት፣ በፀሐይ አካላቸውን ለማሞቅ፣ የተሳሰሩ እግሮቻቸውን ለማፍታታት በዙፋን አዳራሽ አጠገብ በሚገኝ በሽቦ በታጠረ ጠባብ ክፍል ውስጥ ይንከላወሳሉ። ቀኑ መጋቢት 3 ቀን 1968 ከእኩለ ቀን በኋላ ነበር። በዚህ ወቅት ታላቁ መንፈሳዊ አባት ሁለት እጆቻቸውን በአንድ ላይ በሰንሰለት ታስረው እየተገፈተሩ ያለ መጫሚያ በባዶ እግራቸው ሲመጡ የተመለከቱት እነዚያ እስረኞች ባሉበት ክው ብለው ቀሩ። በዚህ ወቅት ነበር አንዱ እስረኛ ልቡ ተነክቶ አዲዮስ የኢትዮጵያን ሰብአዊነትና መንፈሳዊነት ያለው። የኢትዮጵያ ሕዝብ ግብረ ገብነትና መንፈሳዊነት በዚህ ጋጠ ወጦች አይለካም አለ ሌላኛው በድርጊቱ መብገኑን ሁኔታው እየነገረ። ያደፈ ሽሮማ ቀሚስ እንደለበሱ ከቀኝም ከግራም ከኋላም ሳንጃ የተሰካበት ጠመንጃ ተደግኖባቸው ወደዚያቸው ፖለቲካ እስረኞች መቀየጃ ቅጥር ሲገቡ መንፈሳዊ አባት የሚያደርጉትን አያውቁምና ይቅር በላቸው በማለት የሚጸልዩ እንጂ ተበሳጩና የተሸበሩ አይመስሉም ነበር። እስረኛው ከድንጋጤው ገና ሳይላቀቅ ምን እንደሚልና እንደሚናገር አሰላስሎ ሳይጨርስ ከቆመበት ሳይላወስ ነበር ከአንድ ትንሽ ክፍል ውስጥ አስገብተው የቆለፉባቸውና እግራቸውን በእግረ ሙቅ እጃቸውን በሰንሰለት ጠፍረው ካልጋ ጋር ያሰሯቸው። ይህን አዚመኛ ቄስ ተጠንቅቃችሁ ጠብቁ በማለት ለወታደሮች ጥብቅ ትእዛዝ ሰጥቶ የዘቡ አዛዥ ካጥሩ ወጥቶ ሄደ። ፓትርያርኩ በዚህ መልኩ በጾምና በቀኖና ተወስነው ለ3 ዓመት በእስራት ከቆዩ በኋላ ሐምሌ 7 ቀን 1971 ዓ.ም ከሌሎች 33 ታሳሪዎች ጋር በሞት መልእክተኞች ተጠሩ። ተሰለፉ። በተራቸው ገቡ። ወደ ጨለማው ቤት ውስጥም ገቡ። የተለያዩ ኮሪደሮች ባሉበት የጨለማ ቤት ውስጥ ጥግ ላይ ያለው ሰው ና አላቸው። ወደ እሱ አተኩረው ሲራምዱ በጨለማው ኮሪደር ለግድያ ካሸመቁ ሰልጣኝ ኮማንዶዎች አንዱ ሳያስቡት በሲባጎ አነቃቸው። ኮማንዶ ሲባጎውን በሁለት እጆቹ ጠምጥሞ አጥብቆ በአንገታቸው ላይ ካጠለቀ በኋላ ገመዱን በመሸረብና በማሳጠር በስተመጨረሻ ፓትርያርኩን በገመድ እንደታነቁ የእንግሊዝ ልጅ ጀርባው ላይ አውጥቶ በአንገታቸው የገባውን ገመድ በእጁ እየጠቀለለ በማሳጠርና በማጥበቅ ትንፋሻቸውን ቋጨ። አስከሬናቸውን ጎትቶ ከሌሎች እስረኞች ጋር ሸራ ለበሰው። ማታ 3 ሰዓት ኖራ ተነስንሶባቸው 33 እስረኞች ጋር በጅምላ በአንድ ጉድጓድ ተቀበሩ። ባለራዕዩ አረጋዊ ፓትርያርክ ወደ ጉድጓድ ተጣሉ። ከነበሩበት መንበር በግፍ ተገፍተው ተገደሉ፣ ተቀበሩ። ይህ ከአቶ አበራ ጀንበሬ ትረካ የተወሰደ ነው። የቅዱስ ፓትርያርክ የደም ዕዳ ያለባት ሀገር ናት ሀገራችን ኢትዮጵያ። አቤቱ የጽድቃቸውን ዋጋ ትሰጣቸው ዘንድ በንጽህና ሹመታቸውን ስላበረከቱ ፍጻሜያቸውን ስለተቀበልካቸው ስለ ሊቀ ጳጳሳት ብለን ማረን ይቅር በለን። ቅዳሴ ዮሐንስ ወልደ ነጎድጓድ እንዳለው ሀገራችን እንዲህ አይነት ጭካኔዎችን ስትሰራ የነበረች ዛሬም እንዲህ አይነት ዘግናኝ ግፎችን እየተፈጸሙባት ያለች ናት። ለዚህ ሁሉ ግን እያንዳንዳችን ድርሻ አለን። ዛሬም አንጸልይም፣ ዛሬም አንሰግድም፣ ዛሬም ስለ እግዚአብሔር አንጮህም፣ ዛሬም የሚጠበቅብንን ስራ እየሰራን አይደለም። ስለዚህ ከዚህ በላይም ገና ዋጋ እንከፍላለን። በግፍ ያረፉ አባቶቻችን በረከታቸው ትደርብን። የመጨረሻው መልእክቴ ብፁዕ አቡነ እንድርያስ ከተናገሩት አንድ ሀሳብ ወስጄ ልጨርስ። ጎጠኝነት የቤተ ክርስቲያን ከባድ በሽታ ነው ይላሉ። አሁን ባለንበት ዘመን ቤተ ክርስቲያን መነገጃ አይደለችም። ሌቦችና ጉቦኞች ውጡ፣ ሰርተው ይብሉ። በቤተ ክርስቲያን አውደልዳይ አይብዛ፣ ቦታ ይሰጠው። በጎጥና በቋንቋ የምንመራው እስከ መቼ ድረስ ነው? ቢሮ የማን ነው? በጉቦ የገባ ማን ነው? ወንጌሉን የሰበከው ስለማን ነው? ህዝቡ ተሰብስቦ ተሰብኮ አውቆታልን? ከቢሮ ውስጥ ነውን ችግሩ ያለው? ጥያቄው ሲጎርፍ አለመመለስ ችግር ነው። በዚህ ዓለም ያልታመነም በእግዚአብሔር መንግሥት ቦታ አለው እንዴ? ትምህርቱ የጆሮ ቀለብ ሆኗል። ውስጥ ገብቶ ሲያዩት ያስለቅሳል። ምርጫ በሙያ ይሁን በጎጥ አይደለም። ሲጠየቅ መልስ የሚሰጥ ቤተ ክርስቲያንን የሚያውቅ የሕዝብ አባት ይሁን። ድሃ ተበደለ፣ ፍርድ ተጓደለ የሚል አባት ከሌለ ትርጉሙ ምንድን ነው? መሰብሰባችንም ምንም ብቁት የለውም። አእምሯችን ሳይገራ ለሕጉ ተገዥ ሳንሆን ከየትም ከየትም መጥተን እግዚአብሔርን የምናስቀይመው ነው የሚሆነው። ያልተቀጣ ልጅ ሁልጊዜም እንደሰረቀ ይኖራል። ልቦና በእግዚአብሔር ቃልና ምስጢር ያልተቀጣ ሰውም ሁልጊዜ እንደበጠበጠ ይኖራል። ፖለቲካ ከቤተ ክርስቲያን ይውጣ፣ እውነት ይገለጽ። ቅዱስ አባታችን ስለ እውነት እንቁም። በአራቱ ማዕዘን ጥያቄ ተቀስሯል። ስለ ሃይማኖት ጥያቄ እየተነሳ ነው። ጥያቄውን የሚመልሰው ለመሆኑ ማን ነው? ብዙ ጥያቄዎች ቀርበዋል። የሚፈታቸው ማን ነው? አእምሮ ያስባል፣ ጆሮ ይሰማል። ድሃ ተበደለ፣ ፍርድ ተጓደለ የሚል አባት ከሌለ ግን ትርጉሙ ምንድን ነው? ዙሪያው ሰይፍ ተመዞ እየተብለጨለጨ የደነዘዘውን አእምሮ እናስወግደው፣ ቃሉን እንጠይቀው። ሕጉ ይከበር፣ ስም ብቻ እንያዝ። ሕጉን ወደ ኋላ አሽቀንጥረን ትተን እንዴት መምራት እንችላለን? ተንኮል ይቅር፣ በውሸት አንመን፣ በዝባዥ ይጋለጥ። ጨርሻለሁ አሉ ብፁዕ አቡነ እንድርያስ በ2008 ዓ.ም. የተናገሩት ቃል ነበረ። አሁን ዛሬ ግን እሳቸው አይተው አይተው ማይሆን ሲሆን ወደ ገዳማቸው ጥለውን ሄዱ። እሳቸው ዛሬ ገዳም ገብተዋል። በገዳም ገብተው ተመነኮሳቱ ጋር ነው ያሉት። በዚህ ብኖር ይሻለኛል፣ ከዛ ከተማ ቁጭዬ ክፉንም ደጉንም ማየት አልፈልግም አሉ ብፁዕ አባታችን። እውነት ነው። ዛሬ አዲስ አበባ ሀገረ ስብከት ምንድን ነው የሚሰራው? ቤተ ክህነት ምን እየተሰራ ነው? ይሄን ሲያዩ አላስችላቸው አለ። እውነታቸውን ነው። ሰው በምድር ያልታመነ እንዴት ለእግዚአብሔሩ መንግስት ይታመናል እንዳሉት ብፁዕ አባታችን እውነታው ይሄ ነው። በእውነት ቡራኪያቸው በረከታቸው ትድረሰን። መረጃ ይመስል ነበር። ሰዓታት በኋላ አዳዲስ መረጃዎችን ይዤ እመጣለሁ። ሰላም ሁኑ። ሁላችሁንም ወዳችኋለሁ።